ዘፍጥረት 18 ላይ እግዚአብሔር በሶስት ሰዎች አምሳል ከተገለጸ በኋላ አብርሃም ቤት እግዚአብሔር እንደገና ሁለቱም ሰዎቹም ሄዱ ስለሚል ቁጥር 22 አካባቢ ይመስለኛል። ያን ተይዞ አንዱ ቆሟል፣ ሁለቱ ሄደዋል ስለሚል ሁለቱ ሄደዋል የሚለው ተይዞ ምዕራፍ 19 ላይ ሁለቱ እግዚአብሔሮች ናቸው ሳይሆን የተባለው መላእክቶች፣ ሁለቱ መላእክት መጀመሪያውኑ ሁለቱ መላእክት ነበሩ አብርሃም ቤት የገቡት ይላሉ። ግን እኔ የሚገባኝ አሁን ቅድም የጠቀስከውና ይሄኛው ሁለቱ አካላት ከስላሴ ሁለቱ በመልአክ አምሳል ሎጥ ቤት እንደገቡ ወይም ደግሞ መላእክቱን ላካቸው ማለት እንችላለን። በዚህ በሁለት መንገድ እንደዛ ሆኖ ነው የገባኝ። አይ ካልክ እንግዲህ ሌላ ትርጉም ካለው ንገረኝ።
Okay፣ እዚህ ጋር መላእክት የሚለው ontologically መላእክት ናቸው እያለ ነው ወይስ ከኢኮኖሚ ወይም ደግሞ ከግብር አንጻር ነው እየተናገረ ያለው? 19 ላይ።
19 ላይ ሁለቱ ምን መሰለክ፣ እኔ የሚገባኝ አሁን እግዚአብሔር ሶስት አካል አለው። እግዚአብሔር ስትል ሶስት አካል ስላለው ዘፍጥረት 18 ላይ እግዚአብሔር ተገለጸለት ማለት አልፈራም።
ቆይ እግዚአብሔር ሶስት አካል አለው ሳይሆን ሶስት አካል ነው።
መጽሐፉ።
ምክንያቱ እግዚአብሔር ሶስት አካል አለው የሚለው ትንሽ controversial የሆነ ቃል ነው። Okay።
ነው፣ ችግር የለም። ነውም ብትልም ችግር የለም። አዎ፣ ችግር የለም።
አይ፣ ቃላቶቻችን ጥንቃቄ ማድረግ ስላለብን አሁን እግዚአብሔር ሶስት አካል አለው ስትል እግዚአብሔር ራሱ የቻለ አንድ አካል ይሆንና እሱ እግዚአብሔር ደግሞ ሶስት አካላት አሉት የሚል sense ነው የሚሰጠው። እግዚአብሔር ግን ሶስት አካል ነው ስትል okay ያ እግዚአብሔር ራሱ ሶስትነት አለው ነው እንጂ እግዚአብሔር ሶስት አካል አለው ከተባለ እግዚአብሔር ራሱ አንድ person አድርገህ እየጠራው ስለሆነ ጥንቃቄ ያስፈልጋል ነው። እሺ።
ማለቴ አለው ስልህ እኮ አንድነቱን እየነገርኩ ነው። ሶስት ስልህ ሶስትነቱን ነው። አለው ስልህ ደግሞ ሶስቱ አንድ ስለሆነ አለው አልኩ ማለት ነው።
ማን ነው ያለው? ቆይ እስቲ ማን ነው ሶስት አካል አለው ያለው?
እግዚአብሔርም አለ። አሁን ለምሳሌ እግዚአብሔርም አለ ሰውን በመልካችን ይልሃል አይደለ? አለ ሲልህ አንድ ነው፣ ግን በመልካችን ሲል ሶስት ነው።
አይ ቆይ
ስለዚህ
ወንድሜ እግዚአብሔር ሶስት አካል አለው አልክ። እሺ እግዚአብሔር ያልከው ማንን ነው?
እግዚአብሔርን ነው፣ ሶስቱን አካላት።
ስለዚህ ሶስቱ አካላት ሶስት አካል አላቸው ነው እያልክ ያለው? ምክንያቱም እግዚአብሔር እያልክ ያለው ሶስቱን አካላት ከሆነ ሶስቱ አካላት ሶስት አካል አላቸው።
አይደለም።
ምክንያቱ አለው ነዋ እያልክ ያለው። እግዚአብሔር ሶስት አካል አለው ካል ቃሉ ወደ ምን ይመራል መሰለ? ወይም እግዚአብሔር ያልከው አብን፣ አሁን ለምሳሌ አብን ነው ብትለኝ አብ ራሱ ሶስት አካል አለው እያልክ ነው። አንድ ሶስቱን አካላት ነው እግዚአብሔር ያልኩት ብትል ደግሞ ሶስቱ አካላት ሶስት አካል አላቸው ወደሚል ሀሳብ ነው የሚወስድብህ። ለዛ ነው እግዚአብሔር ሶስት አካል አለው ሳይሆን እግዚአብሔር ራሱ ወይም ደግሞ መለኮትነቱ ሶስት አካል ነው ወይም ደግሞ ሶስት አካል እግዚአብሔር ሶስት አካል ምንድነው? እግዚአብሔር ሶስት አካል አለው ከተባለ ምን የሚል sense እንዳይሰጥብህ ነው። የሆነ እግዚአብሔር የሚባል የሆነ entity አለ። ከዛ እሱ ደግሞ ሶስት አካላት አሉት አይነት ነገር
እኮ እንደዛ ነው የፈለኩት።
እግዚአብሔር የሚለው ራሱ ሌላ አካል እንዳይፈጥርብህ ማለት ነው። እሺ፣ ከዛ አንጻር ነው እግዚአብሔር ራሱ ሶስት አካል ነው የሚባለው።
አለው ስትል ምን መሰለክ፣ አሉትን ብትል ችግር የለውም። አሉትን ብትል
አሉት አይደለም ነው ሶስት አካል
እግዚአብሔር ሶስት አካል አሉት ብትልም ሰው የሚረዳክ እግዚአብሔር በሶስት አካል ያለ ነው ብሎ ይረዳሃል። እንደ እንትኑ ነው እኮ ቃላቱን ሰው እንደሚረዳው ነው። እንደገና ደግሞ እግዚአብሔር ሶስት አካል አለው ስትልም ደግሞ እግዚአብሔር አንድ ስለሆነ በሶስት አካል ያለ ነው ብሎ ይረዳሃል።
እሺ anyways አገላለጽ
እንደዛ ማለት እንትኑ ነው ሰው በኋላ ሲጠይቀ የምትመልሰው መልስ ይለያያል።
ድምፄን ላሰማ እንዴ እውነተኛው እንዳይዘጋና ቀጥሎ አሁን በቃ ይበቃል።
እንትን ይሄ የቅድሙ እኔ እንደዛ ነው የገባኝ።
ዮሐድ።
ልክ ነኝ ዮሐድ?
የትኛው አሁን ያልኩህን ገብቶሃል? ግን እውነተኛ እኔ ያልኩህን ሰምተኛል?
አዎ ሰምቻለሁ።
ምንድን ነው ያልኩህ አሁን?
አለው የሚለው ሌላ ትርጉም አለው የሚለው አንድ አካል ብቻ እንደሆነ ያስመስልብሃል ነው ያልከኝ።
ቆይ
ግን ሶስት አካል ሶስት አካል አለው የሚለው ራሱ
ቆይ እስቲ እግዚአብሔር ሶስት አካል አለው አልክሽ። ቆይ እግዚአብሔር
ሶስት አካል ስላልኩኝ already ሶስት ብዬ ስለጠቀስኩ አለው ስል አንድነቱን ነው የሚነግርልኝ እንጂ
ቆይ እግዚአብሔር ያልከው ማንን ነው? አንዴ ቆይ እግዚአብሔር ያልከው ማንን ነው? እስቲ ቆይ እግዚአብሔር
እግዚአብሔር እኮ አሁን እንዳነጋገርክ እግዚአብሔር ስትል አብንም ብቻ ልትል ትችላለህ።
ያልከው ማንን ነው? አይ
አሁን እኔ እግዚአብሔር ያልኩትኝ ሶስቱንም ነው።
ቆይ አንተ አሁን እግዚአብሔር ቆይ አንዴ እኔ ሶስቱም እሺ፣ እግዚአብሔር ያልከው ሶስቱን አካላት ነው።
አዎ
በጣም ጥሩ። ሶስቱ አካላት እሺ፣ ሶስት አካል አላቸው ምን ማለት ነው? ምክንያቱ እግዚአብሔር ሶስት አካል አለው ብለህ ስለሆነ የተናገርከው እግዚአብሔር የሚለው ያልኩት ሶስቱን አካላት ነው ካልከኝ
እግዚአብሔር ሶስት አካል አለው ነው ያልኩክ።
እኮ አዎ፣ እግዚአብሔር ሶስት አካል አለው አይደል ያልከው?
ስለዚህ እግዚአብሔር ስልክ አንድ ነው።
ቆይ አንዴ አንዴ ቆይ እግዚአብሔር ያልከው ማንን ነው ብዬ ስጠይቅ ደግሞ ሶስቱን አካላት።
ሶስት ስል ደግሞ ሶስት አካል አለው። ሶስቱን ነው።
በጣም ጥሩ። አሁን አስገባና እግዚአብሔር ሶስት አካል አለው ነው ያልከኝ። እግዚአብሔር ያልከው ማንን ነው ስልህ ሶስቱን አካላት አልከኝ።
አዎ
ስለዚህ ሶስቱ አካላት ሶስት አካል አላቸው ነው።
ኧረ እግዚአብሔር እኮ ራሱ ሶስቱ ራሱ እግዚአብሔር ስለሆኑ እግዚአብሔር ሶስት አካል አለው ስትል አንዱ እግዚአብሔር በሶስት አካል ያለ ነው የሚል ትርጉም ነው።
እኮ ለዛ እኮ ነው እግዚአብሔር ያልከው ራሱ ሶስቱ ስለሆኑ ሶስቱ ሶስት አካል አላቸው የሚል ሀሳብ ይሰጣል ማለት ነው ቀጥታ።
አይ ሰው እንዳረዳዱ ነው እንጂ አላቸውም ብትል ይረዳሃል ሰው።
እሺ Anyways ለአገላለጽ
በማብራሪያው አንተ በማብራሪያው ለማለት የፈለግከውን ስትገልጽላቸው ይገባቸዋል።
እሺ አሁን አገላለጽ ብቻ ሳይሆን ቃላት ኦርቶዶክስ ነኝ ብለሃል አይደል?
አዎ
ለአገላለጽ ብቻ ሳይሆን ለቃላትም ጥንቃቄ ያስፈልጋል። Okay የማንጠቀማቸው word ኦች አሉ። Explain የምታደርጋቸው ምናምን ሊመጡ ማለት ምን እያልክ እንደሆነ እኛ ሊገባን ይችላል። ግን ሰዎችን ወደ ስህተት ምናምን የሚመሩ አነጋገሮችና ቃላቶች መጠቀም የለብም ነው ባጭሩ። Anyways ወደ ነጥቡ እንመለስና ባህሪያቸው መልአክ ናቸው ማለት ነው።
አዎ አዎ
እንደዛ ነው የተረዳው።
ሁለቱ መላእክት የተባሉት እግዚአብሔር ለምሳሌ አሁን እዛ ምነው ጸጳቶሱ ላይ መልአክ ነው የተገለጸው፣ ግን መልአኩን እግዚአብሔር ይለዋል መልሶ። ስለዚህ እግዚአብሔር በመልአክ አምሳል ተገልጿል የሚል meaning ይሰጠኛል ለኔ። ልክ እንደዛ ሁሉ ደግሞ
No እሱማ አምሳሉማ እዛው እኮ ተገለጸ አይደለም፣ እንደዛ አይደለም። አምሳሉ በሐመልማል ወይም በቁጥቋጦና በነበልባል አምሳል ነው የተገለጠው። እሱማ አይደለም የሚለው ምንድን ነው የሚለው?
እግዚአብሔር እንደዛ ነው የሚለው።
አዎ
እስቲ እንትን በለኝ እስቲ እኔ ብዙ እሱን አላነበብኩም።
የታየው
ዘፍጥረት ስንት ነበር? ዘሌዋዊ ነው።
ዘጸአት ምዕራፍ 3 ላይ ነው ያለው። እሺ ልክፈትልህ።
የተገለጠውን ነው እኮ እያለ ያለው። ስለ አብርሃም እያወራ ሄዶ ስለ ሙሴ
አይ
ስለ አብርሃም
ደግሞ
ሁለቱንም ነው እያወራን ያለ ነው።
ይሄኛው ክፍል ነው እየጠቀሰ ያለው።
ሁለቱንም ነው እያወራን ያለ ነው።
እሺ አሁን እኔ የጠየቅኩህ ግን ዘፍጥረት ላይ ነበረ። እሺ እዚህ ክፍል ላይ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ይላል።
ምዕራፍ ስንት ነበረ?
3 ይኸው ገልጬ ይላለሁ እዚህ ጋር።
Okay እሺ እሺ አንብቡ።
እሺ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ ነው የሚለው። ሙሴም ሊሄድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ ይላል። Okay አሁን የታየው ምንድን ነው? ቁጥቋጦና እሳት አይደለ? ለሙሴ የታየው
አዎ እና የእግዚአብሔር መልአክ
የታየው የእግዚአብሔር መልአክ ነው ይላል። ስለዚህ እዚህ ጋር ያለው እዚህ ጋር ያለው
ቁጥቋጦና ቁጥቋጦ የእግዚአብሔር መልአክና ነበልባል።
ሶስት ናቸው የታዩት ነው።
አዎ የእግዚአብሔር መልአክ በእሳት ነበልባል በሾክ ቁጥቋጦ መካከል የሾክ ቁጥቋጦ አለ፣ የእሳት ነበልባል አለ፣ የእግዚአብሔር መልአክ አለ።
አይደለም አይደለም፣ ቆይ ቆይ፣ እንደዛ አይደለም፣ እንደዛ አይደለም ወንድሜ።
ሶስት ነገር አለ።
የእግዚአብሔር መልአክ ሲታየው ለሙሴ የታየው በእሳት ነበልባልና በቁጥቋጦ አምሳል ነው የታየው ነው። እንደዛ ነው። እሺ፣ ቁጥቋጦ ሳይቃጠል እሳቱ ቁጥቋጦውን ሳያቃጥለው ቁጥቋጦው ደግሞ እሳቱን ሳያጠፋው ታየ ነው ያየው። ግን ያ የታየው በእንደዚህ አይነት መልክ እየታየው ያለው የእግዚአብሔር መልአክ ነው ነው የሚለው እንጂ የእግዚአብሔር መልአክ ከዛ እሳት ከዛ ቁጥቋጦ እንደዚህ ሆነው ታዩት አይደል። መልአኩ በዚህ አይነት መንገድ ነው የታየው፣ ወይም የእግዚአብሔር መልአክ የተባለው የታየው ለሙሴ በእንደዚህ አይነት መልክ ነው ነው እየተባለ ያለው። Okay፣ ይሄ ክፍል እንደዚህ ነው እያለ ያለው።
መልአኩ ነበልባልም ነው ቁጥቋጦም ነው ነው የምትለኝ?
አረ መስሎ ታየው ነው። እንደዛ ነው ሳይሆን መስሎ ታየው።
እንደዛ እኮ እንደዛ መስሎ ታየው።
ለምሳሌ ቆይ
እኔ ደግሞ የመሰለኝ እንዴት መሰለ፣ ቁጥቋጦ አለ። ቁጥቋጦ የሆነ ቁጥቋጦ አለ እዛ፣ የተፈጥሮ ቁጥቋጦ ማለት ነው። ከዛ በዛ በቁጥቋጦ ውስጥ የእግዚአብሔር መልአክ በእሳት ነበልባል የእግዚአብሔር መልአክ የእሳት ነበልባል ሆኖ ታየው አይነት ነገር ነው የመሰለኝ። ቁጥቋጦ ተፈጥሯዊ እዛ ጋር የነበረ ተክል ነው የመሰለኝ።
አይደለም። በእሳት ነበልባል እኮ እንደዛም ቢሆን እኮ ችግር የለውም እኮ መገለጡ። ዋናው ግን
አዎ፣ ቁጥቋጦ የለም በዛ በቦታው ላይ ቁጥቋጦ አልነበረም ነው እያልክ ያለው አንተ?
እሱ we don't know፣ ግን ዋናው መገለጡ ግን የእግዚአብሔር መልአክ የታየው በምን አይነት ሁኔታ ነው? ቁጥቋጦ አለች። ቁጥቋጦ ላይ እሳት እየነደደ ነው። ስለዚህ እሳቱ ቁጥቋጦውን ሳያጠፋው እሳቱ ደግሞ ቁጥቋጦ ራሱን ሳያነደው ሳያቃጥለው ተመለከተ ማለት ነው። ቁጥቋጦው እዛ ነበረ አልነበረ እሱ እሷ ነው።
ስለዚህ አሁን በእሳት ነበልባል መልክ የእግዚአብሔር መልአክ ቁጥቋጦ ውስጥ ታየው ማለት ነው።
እሺ መልካም ይሁን።
እሺ ቀጥል።
አሁን እዚህ ሀሳብ ላይ እንግዲህ አንተ ቅድም መልአኩ ከዛ እሳት አለ ከዛ ቁጥቋጦ እንደዛ ብለህ የተናገርክ ስለመሰለኝ ነው። ይህንን ከዘፍጥረት ምዕራፍ 18 ጋር ካለው ሀሳብ ምንድን ነው የሚያገናኘው? እኔ የዘፍጥረት 18 ነው የጠቀስክ፣ I mean ዘፍጥረት 19 ላይ እዚህ ጋር ያለው ሁለቱ መላእክት በመሸ ጊዜ ወደ ሶዶም ገቡ የሚለውን ሀሳብ እዚህ ጋር ሁለት መላእክት የተባሉት በባህሪያቸው ወይም ደግሞ ይሄ በተፈጥሯቸው መልአክ የሆኑ ናቸው ብለህ ነው የተረዳኸው ወይ ብዬ ነው የጠየኩህ።
አዎ፣ ግን ያኛው እንትን ላይ ዘሌዋዊ ላይ ያለው ወረድ ስትል ራሱ ቁጥቋጦ ውስጥ ያለው መልአክ እንደ እግዚአብሔር ሆኖ ደግሞ ያናግረዋል ብለህ ስታነብ ነበረ።
አንዴ ዘጸአትን አንዴ ቆይ እንሄዳለን።
ስለዚህ እኮ ሁለቱንም እያገናኘ ነው የመጣውልህ።
እዚህ ጋር እኮ ነው ዘፍጥረት
እሺ እዚህ ጋር አሁን እዚህ ጋር ልምጣልህ። እዚህ ጋር
አይገናኝማ ሁለቱ የማይገናኝ ነገር እኮ ነው ሁለቱ ወንድሜ።
እዚህ ጋር እኔ የሚገባኝ እንዴት መሰለክ፣ እግዚአብሔር በመልአክ አምሳል ሎጥ ቤት ገብቷል። Otherwise ደግሞ ሁለት መላእክቶችን በሰው አምሳል ልኳል። እንደዛ ነው የሚገባኝ እኔ።
ቆይ እነዚህ ተፈጥሯቸው መላእክት በተፈጥሮ መላእክት ናቸው ነው የምትለው?
ሰዎች ናቸው እኮ ሎጥ ቤት የገቡት ሰዎች ናቸው የሚላቸው፣ ግን መላእክት ናቸው።
ተፈጥሯቸው ሰው ናቸው።
ሰዎች ናቸው ያየው ሎጥ ያየው ሰዎችን ነው፣ ግን መልአክ ይላቸዋል እዚህ ጋር ራሱ።
የእኔ ሀሳብ ገብተዋል ወንድሜ፣ ምን እያልኩ ነው? እስኪ ጥያቄ
ገብቶኛል። አሁን እነዚህ ሁለቱ መላእክት የሚላቸውን ራሱ ዘፍጥረት 19 ላይ ማለት ነው። ትንሽ አለፍ ስትል ሁለቱም ሰዎች ይላቸዋል።
አረ እኔ ጥያቄ የኔ ድገምልኝ እያልኩ እኮ ነው።
ገብቶሃል?
ለምን ወደ መልሱ ትሄዳለህ? ጥያቄ ምንድን ነው? ገብቶኛል አልክ። ጥያቄ እስኪ ንገረኝ፣ ምንድን ነው ጥያቄ?
ከዛ ጋር ምንድን ነው የሚያገናኘው ከቁጥቋጦ ጋር ካለው አልከኝ።
ኧረ በመድኃኒዓለም በቃ እሺ። አይ እየሰማ ስላልሆነ እሺ፣ እኔ ሀሳቤን ልንገርህና
መላእክት ናቸው ወይስ አይደሉም? እውነተኛው አሰማም እንዴ? ምንድን ነው ሰው የምታደርገው? መላእክት የተባሉት በተፈጥሮ መላእክት ስለሆኑ ነው ወይስ ደግሞ ምን እየገለጸ ነው እያለ ያለው?
በተፈጥሮ
እሱም መልስ መጀመሪያ።
ሰው በሰው መልክ የተገለጹ መላእክት ናቸው።
በተፈጥሮ ነው ወይ? በጌታ ስም።
በተፈጥሮ ማለት ምን ማለት ነው?
ልክ እንደነ ገብርኤል በለው ኤፍታይም፣ ምናልባት በሱ ከተረዳ ልክ እንደነ ገብርኤል
አልገባኝም።
በተፈጥሮ ማለት እንዴት መሰለህ?
demonic
መላእክት ሰው ተመስለው ሎጥ ቤት ገቡ ማለት ነው።
በተፈጥሮ ማለት እንደ ሚካኤል፣ ሱራፌል፣ ኡራኤል እንደዛ መላእክት ናቸው ወይ እያለህ ነው።
መላእክትማ ናቸው፣ ግን ሰው መስለው ነው የመጡት።
Okay ዮሐዴ ቀጥል።
መላእክት በተፈጥሯቸው ተፈጥሯዊ ወይም ደግሞ ontologically ብዬ ነበር እኮ፣ በተፈጥሯቸው መላእክት ናቸው ወይ? ግን እሺ በሰው ተገልጠው መጥተው ነው አለ። ጥሩ፣ በሰው ተገልጠው የመጡ ከሆኑ ቁጥር 18 ምን ብለን ነበረ ቅድም? ሎጥም እነዚህ ሁለቱ መላእክትም ሰዎቹም እያለ ይገልጻቸዋል። Okay፣ ወደዛ ከመላካቸው አንጻር እዚህ መጀመሪያ አካባቢ ብቻ ነው መላእክት የሚላቸው። ከዛ በኋላ ሰው ሁለቱ ሰዎች እያለ ነው የሚገልጸው። ከዛ ጌታዬ ጌቶቼ እያለ ነው የሚጠቅሳቸው ማለት ነው። እዚህ ቁጥር 18 ላይ ሎጥ ምን ይላቸዋል? ሁለቱም አላቸው ይልና ሎጥም አላቸው ይልና ጌታዬ ሆይ እንዲህ ሳይሆን ይላል። አላቸው ብሎ ጌታዬ ሆይ ለምንድን ነው ያላቸው ሎጥ?
ያው ሲያከብራቸው ነዋ።
እኮ ለምን ጌቶቼ ሆይ አላለም? ጌታዬ ሆይ ለምን አለ? እንደ አንድ አድርጎ ነው ሁለቱንም ጌታዬ ሆይ የሚላቸው ለምን?
አይ ምናልባት አንዱ ለአንዱ ስታዋራ ሁለቱን እንደማዋራት ስለሚቆጠር በዛ መልኩ ትይዘዋል።
ማለት አላቸው እኮ ነው፣ ለሁለቱም አላቸው ነው የሚለው እንጂ ለአንዱ አዋራው እኮ አይደለም የሚለው።
እኮ ጌታዬ ላይ ቢልም ቅሉ
ለአንዱ አለው አይደለም የሚለው። ለአንዱ ቢሆን አለው ነበር የሚባለው። አላቸው ነው የሚለው። እዚህ ክፍል ግን አላቸው ይልና ጌታዬ ሆይ እንዲህ ሳይሆን እኔ እነሆ ባሪያህ በፊትህ ሞገስን
እንዴ የት ላይ ነው ያለው?
ነፍሴን ለማዳን ያደረክልኝን
የቱ ጋር?
18።
18 ሎጥ ስላልከኝ እኮ ነው። ሎጥ ነው ያልከው፣ ተሳስተህ። አብርሃም አብርሃም እላለሁ ብለህ
እየነገርኩህ እኮ ነው። እኮ አብርሃም አይደለም ሎጥ እያልኩ ነው።
ሎጥ አልኩ እኮ።
ቁጥር 18፣ ቁጥር 18 እያልኩ ነው፣ ምዕራፍ አይደለም።
አይ ሎጥ ብለህ ነበር ያወራህ አሁን ስታወራ።
አዎ።
እሺ ቀጥል።
በመድኃኒዓለም እየሰማኸኝ ነው? ሎጥ ነው። አዎ፣ ቁጥር 18 እየሰማኸኝ አይደለም?
አስራ ስምንት ላይ ሎጥ የለማ፣ በአብርሃም ነው ያለው። ሎጥ እኮ የለም 18 ላይ።
እኔ ልጁ ይሰማል። ቁጥር ታውቃለህ? አስወጣችሁት። በመድኃኒዓለም
አይ
በስመ አብ።
ይሻላል። አትግባቡ።
ቁጥር 18 እለዋለሁ፣ 18 ላይ የለም ይለኛል ሎጥ።
ዮሐዴ
ቁጥር ከቅድም
ታሪኩን አያውቀውም መሰለኝ ምዕራፍ 19 ላይ ያለው ከዛ አንጻር ይሆናል።
አያውቀውም በጭራሽ። አዎ፣ አሁን ቁጥር 19 ምዕራፍ 19 እያወራን ከላይ መላእክት አላቸው፣ ከዛ በኋላ ባሪያችሁ እያለ ሎጥ አወራ ብዬ መጥቼ ቁጥር 18 እያወራን 18 ላይ አብርሃም ነው ያለ ይለኛል። ምዕራፍ አይደለም ቁጥር ነው እያልኩ በመድኃኒዓለም። እሺ፣ ምዕራፍ 19 ቁጥር 18 ነው ያልኩ። የአማርኛው ጌቶቼ ሆይ ነው የሚለው። ይሄንን እንዳልኳችሁ ግሪኩም እንግሊዘኛውም ቅድም ግን አሳይቻችሁ ነበር። Lords ሳይሆን የሚለው Lord ነው የሚለው፣ Oh Lord የሚለው፣ okay።
ላይ ያለው ከዛ አንጻር
አላቸው ጌታዬ ሆይ ነው የሚለው። ይሄ ጌታዬ ሆይ ነው መሆን ያለበት። Okay፣ ምክንያቱ ቀጥሎ ያለውስ እንዲህ ሳይሆን ብሎ እነሆ ባሪያቸው ሳይሆን እነሆ ባሪያ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትን አብዝተሃል፣ ክፉ እንዳያገኘኝና እንዳልሞት እያለ ይመጣና ከዛ በኋላ ቁጥር 24 ደግሞ በሚገባ ምን ይላል? እግዚአብሔርም በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ እሳት ከሰማይ ማለት ነው። ከእግዚአብሔር ዘንድ አለ ከሰማይ እሳትና ዲን አዘነበ ይላል። ይህ እግዚአብሔር ያለው ከሎጥና ከሎጥ ላይ ያሉት ሁለቱን አካላት ነው። ከሰማይ ከእግዚአብሔር ዘንድ እሳትና ዲንን አዘነበ ይላል። ከማን ዘንድ? ከእግዚአብሔር ዘንድ። ከየት? ከሰማይ። ወዴት አዘነበ? ወደ ሰዶምና ጎሞራ። ማን ያዘነበው? እግዚአብሔር ራሱ። ስለዚህ ሁለት አካላት በሚገባ እዚህ ቁልጭ አድርጎ ይናገራል። ከሎጥ ጋር ሲነጋገር የነበረው አካል ራሱ እግዚአብሔር እንደሆነ፣ እሱ እግዚአብሔር ደግሞ ከሰማይ ካለው ከእግዚአብሔር ዘንድ እሳትና ዲንን አዘነበ ብሎ ይናገራል። ስለዚህ እኔ ደግሞ block አድርጌ እስከ ወዲያኛው አሰናብታለሁ። አረ በጣም እንጎዳለን ወንድማችን፣ ከማን እንማራለን? ተው እንጂ ታስተምረናለህ፣ block አታርገን። እሺ anyways ከዚህ አንጻር የሚታይ ነው።
ቃለ ሕይወት ያሰማልኝ ዮሐዴ።
እናመሰግናለን። እና ጥያቄ ያለው ሰው I think ዮሐድ ይመቻል።
ቅድም ግን የሆነ እንደዚህ ሳነሳባቸው ጥያቄ ምናምን ብሎ እግዚአብሔር ከሁለት መላእክት ጋር ነው ብለው ይከራከራሉ። ሁለት የሄዱት መላእክት ናቸው የሚል ሀሳብ ያነሳሉ አለ። Okay፣ እንደዛ ካሉ by the way እንደዛ ይፍቱ ይቀበሉታል። እንደዛ ፈተው ሙስሊሞች ማለት ነው። ከፈቱ እዚህ ጋር እግዚአብሔር የተባለው ማን ነው ነው? Okay፣ ወልድ ነው ብለው የግድ ሊቀበሉ ያስፈልጋቸዋል። ወይም ደግሞ ክርስቶስ ኢየሱስ ቀድሞ ለአብርሃም እንደተገለጠ የግድ ማመን ይጠበቅባቸዋል ማለት ነው አይደል? ስለዚህ የወልድ አምላክነት የወልድ እግዚአብሔርነት አምነው ሊቀበሉ የግድ ያስፈልጋቸዋል። ይሄ እነዚህ አንዱ እንትን ነው ወይ አንዱ መልአክ ነው ምናምን ሲሏችሁ በነገራችን ላይ ከሙስሊሞች ትቀበሉታላችሁ ወይ ነው ባጭሩ። አዎ ካሉ ስለዚህ ያ እግዚአብሔር የተባለው ማን ነው? እዛ ከየትኛውም አንድምታ ብታመጡ፣ ከየትኛውም የቤተ ክርስቲያን አባት ብታመጡ ይሄንን ክፍል ወልድ ከሁለት መላእክት ጋር ቢሉ ከሁለት መላእክት ጋር ከተባለ ወልድ ብቻ ነው የሚሉት። ስላሴ ነው ካሉ ግን አብ ወልድ መንፈስ ቅዱስ ነው ብለው ነው የሚፈቱት እና ወልድ ብለው ይቀበላሉ ማለት ነው። ወልድ ቀዳማዊ መሆኑ፣ አምላክ መሆኑ፣ ዘላለማዊ መሆኑ ይቀበላሉ። አለቀ። ያን ያክል መከራከር አያስፈልግም።
ቃለ ሕይወት ያሰማልን ዮሐድ፣ እናመሰግናለን። መምህር ብርሃኑ ሰላም ብያለሁ።
ሰላም ወንድማችን፣ እንዴት አላችሁ? ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ወደ አበይቲ ዮሐዴ ስትል ጊዜ እ?
የሆነ የሆነ ስል ኧረ ከባድ ነህ አንተ።
እንዴት? አይ።
ደህና ነህ? እንዴት ዋልክ?
አለ እግዚአብሔር።